እንዲህ 8,000 ድርሃም እኔ እኮ ነገም ከነገ ወዲያም አላልኩም እኮ፣ ሂጄ በር ላይ አንድ ሰዓት ጠብቁኝ፣ 2 ሰዓት ጠብቁኝ አላልኩም እኮ አላችሁኝ። እሺ ቢያንስ 8,000 ድርሃም cash እኮ ነው የሰጠሁት እዛ ቦታ ላይ። ስለዚህ እነሱ የገንዘብ የምናምን ሳይሆን አላማቸው የሰውን ስም ማጉደፍና እኔን ያለ ስብዕና የስብዕና መስጠት ነው የነሱ አላማ።
ሀቢባ፣ አንድ ነገር በሱ መካከል ላቋርጠውና አንድ ነገር ትላንት አይሻ የተናገረችው ነገር የለም ነበር? ሌላም ልጆች ሳውዲ አረቢያ ያሉ ሚስቲቱ ላስገባት ጠርች ልጥራት ብላ ስትናገር እሱ አይመለከተንም። ስለዚህ ግንኙነት አላችሁ ማለት
አላቸው፣ ግንኙነት አላቸው እንደሚማሩ ምናምን እኔ አውቃለሁኝ። እነሱ
እኔ እንደተረዳሁት፣ እንደ ሴት የተረዳሁት ሴቶቹ ሁለታቸው ተመካክረው ነው ያንተን ስም ለማጥፋት የተነሱት። አንደኛ፣ ሁለተኛ ስምክን ከምናጠፋ እንደ ማፊያ ብር ነው። አንተ ትናንትና ህዝብን አክብረህ 8,000 ድርሃሙን ሰጥተሃል። በጣም እናመሰግናለን። ግን ከዛም በፊት እኔ ምን ብያታለሁ? እሱን ከመጠየቄ በፊት ከማንም ሰው ጋር አውርተሻል? እኔ የትም ቦታ የተነካካ ነገር አልነካም አልኳት። No ሀቢባ፣ ለማንም አልተናገርኩም። ፎቶ ከአንቺ ጋር ውጭ ሌላ ሰው ጋር አለ የለም ብላኝ ነው የገባሁበት። በኋላ ግን አሁን እቺን ሴት ካመጣካት አንተ እቺን ሴት እኔ ለእኔ ፎቶ ትናንትና እኔ ላከችልኝ ያለችው ሴት መታ እዚህ ጋር ከመሰከረች 8,000 ድርሃሙን ሪም ወደ አንተ ትመልሳለች።
ላሰማሽ record ኡ አንድ ጊዜ።
ማኛ።
አይ፣ በ record ብቻ ሳይሆን ችግር የለውም። እኔ አላልኩም ስለ ብሩ መመለስ አለመመለስ።
አይሻ፣ አንድ ጊዜ፣ አይሻ፣ አንድ ጊዜ። ትላንት በጆሮሽ ራስሽ ባፍሽ ለእኛ ሳውዲ አረቢያ ሁለት ልጆቹን ጥሎ እሷም አለች ልደውልላት ትምጣ ስትይን ተይ ቆይ ይሄንን ጨርስ፣ ስለዛች ራሷ ትምጣ አልሽ ብለናል ሀቢባ አይደለ?
እኔም አልነገርኳትም።
አሁን ደግሞ አንቺ እንደላክሽላት እሷ መጣች፣ በሌላ ቦታ ገባች። ስንጠይቃት ሁሉም ነገር ውሸት ነው። ጭራሽም ቪዛዋንም እዚህም አሰርቶላታል። እሷ ናት ፎቶውን የላከችል። የበፊቱንም አንቺ ያልሽ አልካደችም። የበፊቱንም ኢሞ ላይ በፊትም ልካልኛል የሰርጉን፣ አሁን ደግሞ ትላንት የላከችልኝ እሷ ናት አለች። ከዛ እሱ ለእኔ ደውሎ ምን አለኝ? አይሆንም፣ እኔ ሁለታቸውንም ከስሼ ክሱ ሲያልቅ ብሩ እነሱ ጋር ይቀመጥ፣ እኔ ብሩንም አልፈልግም፣ ለልጄ ነው ያደረግኩት አለ። ግን እነሱ
መብቱ ነው፣ መክሰስ ይችላል። ፎቶውን አላግባብ እንደዚህ ካረግን መብቱ ነው።
ልንገር፣ አዳምጪኝ። እኔ እነሱን ከስሼ ክሴን ስጨርስ ከዛ በኋላ ህግ ሲለየን እንዲሁም ጨምሬ እሰጣለሁ አለ። በቃ።
ኸይር።
አመጣናችሁ እዚህ ጋር።
እኔ የሚገርመኝ አንድ ጥያቄ አለ።
Record ኡ ላሰማሽ አንድ ጊዜ ላስተላልፍና ወይ አሁን
አንድ Record ኡ በፊት ጆካ፣ አንድ ወንድ ልጆቹን ካሳደገ ባልና ሚስት ይጋባል፣ ይዋደዳል፣ ይለያያል፣ መብቱ ነው። ሴቷም ካልፈለገች በፈለገች ሰዓት በቃኝ ብላ መሄድ መብት አላት። ወንዱም ካልፈለገ በቃኝ ብሎ የመሄድ መብት አለው። አንድ ሰው ከኛ ጋር በሆነ አጋጣሚ ተዋውቀን ፍቅረኛሞች ሆነን ማለት እድሜ ልኩን ከኛ ጋር የመቆየት ግዴታ አለበት ማለት አይደለም። ማንም ሰው ሲበቃው ቻው ብሎ መሄድ ይችላል። ግን እንደ አባት ልጆቹን የማሳደግ ኃላፊነት አለበት። ይሄ ሰውዬ ደግሞ ልጆቹን ቤተሰቦቹ ጋር አስቀምጦ ራሱ ብር እየላከ እያሳደገ ነው እና እኔንም አሳድገኝ ሚስትን የማሳደግ ግዴታ የለበትም። የፈታትን ሚስት አምስት የመስጠት ግዴታ የለበትም። ሰውየው ግን ጥሩ ሰው ስለሆነ ሰጠ ለዛችኛዋ ማለት ነው። ጭራሽ ዱባይ እንድትመጣ ረዳት፣ አመጣት፣ እንድትሰራ ሰርታ እንድትበላ። ልጆቹን እኮ እሱ እያሳደገ ነው። ታዲያ እናንተ ማር ስታገኙ ልሰን ካልጨረስ ነው ለምን ትላላችሁ? ለምን ትናንትና እሷ ለእሷ 8,000 ድርሃም እሺ ብሎ ስለሰጠ ነው ያችኛዋ ደግሞ የወጣችው። ኧረ ይደብራል፣ በጣም ይደብራል እንደዚህ። አሁን ማስረጃውን እኔ
እኔ ወላሂ ሂደታቸው ራሱ ሊገባኝ ያልቻለው ነገር ቢኖር፣ እስካሁን ድረስ እኔ እንቆቅልሽ የሆነብኝ ነገር ቢኖር፣ እኔ አላማቸው ግባቸው ምንድን ነው? በቃ የኔን ህይወት መበጥበጥ ነው ወይስ ምንድን ነው? በቃ አላማቸው ምንድን ነው? ምክንያቱም ይችኛዋንም አይተሻል፣ ትናንትና ያልሄድንበት መንገድ የለም። ያችኛዋንም እኔ እንግዲህ ብረዳም እኮ ልጆቿ ናቸው ሀቢባ። ባልና ሚስት እኮ እንዲሁም አንተ ዳንተ ይነጋገራል እኮ። እኔ አንድ ቀን ተነጋግሬ አላውቅም እኮ ከእሷ ጋር ራሱ። አንድ ቀን እኔ ለልጆች ሂርጂ ብዬ voice አድርጌላት አላውቅም፣ ስልክ አዋርቻት አላውቅም። እኔ የቲም ነሽ አንቺ ሰርተሽ ራስሽን ቀይር ነው የምላት ሀቢባ። እኔ እንደ ሰብአዊነት ነው የማስበው። ተፋተን እንኳን እኔ እንደ ተፋታ ባልና ሚስት አይደለም እኔ እነሱ ጋር ማመላ ያለኝ። ግን የእነሱ ፍላጎት
እያስተላለፍኩ ነው ሀቢባ ጠብቂ።
አዎ፣ ግን ያችኛዋ መግባት አለባት። ያችኛዋ ገብታ ራሷ እዚህ ጋር መናገር አለባት። ፎቶውን እሷ እንደሰጠቻት መናገር
ላሰማሽ ነው። Record እዚህ guest ላይ ያለች የተናገረችውን ላሰማሽ ነው። እዚህ ጋር እሷንም ጥሩ አትምጣ። እያስተላለፍኩ ነው፣ ጠብቂ።
አንተ ማሰማን እሷም ትምጣ። ከዛ ደግሞ ኢሞ ላይ የላከችላትን screenshot፣ የአይሻ ቁጥር የሚታይበት፣ የአይሻ ስልክ ቁጥር የሚታይበት፣ አይሻ ለመላኳ ማስረጃ screenshot እንፈልጋለን። ፎቶ ያን screenshot ካየን አይሻ ናት የላከችው 100% እርግጠኛ ሆነናል፣ ማስረጃ ይዘናል። ስለዚህ ብሩ ለባለቤቱ ይቅርታ ጠይቀን እንመልስለታለን። ከዛ በህግ ሄዶ ስሜን አጠፉ ብሎ መክሰስ ከፈለገ መብቱ ነው። በህግ መጠየቅ ያለበት አካል በህግ ይጠየቃል። እንዴ ሰው እንጂ በዳይ ወንዶችን እናወግዛለን። ደግሞ እንደዚህ ልጆቻቸውን የሚረዱ ወንዶችን ደግሞ እናመሰግናለን። ግን ስንት ናቸው ለምትሉ ሰውየው አቅም ካለው ይፈቅድለታል።
ጥሯት ትምጣ፣ ጥሯት ትምጣ። አይሻ መታለች፣ እሱም አለ፣ ፊት ለፊት ይገናኙ። በቃ።
ትምጣ፣ ልጅቷ ትምጣ እና አቅም ማስተዳደር አቅም እስካለው ድረስ ይፈቅድለታል። አራት ሸሪያ።
አይ ከባዱ ነገር አሁን ለእኔም እኮ የደወለልኝ ምክንያቱ ምንድን ነው? ፎቶዬ ተለጥፏል። ትላንት ይሄን አድርጋችሁኝ፣ ዛሬ ደግሞ የፎቶ እንዴት አስለጠፋችሁ አለኝ። እኔ ምንድን ምን አደረኩ ደግሞ? ሀቢባ ናት የለጠፈችው አይደለም፣ ሌላ ቦታ ሄድን ሂጄ አንቺ ለምን መጀመሪያ ሙስሊም ናት ተሸፋኝ ናት ሚስቱ፣ እሱን ጠይቀሽዋል ወይ? አይ ልጆቹ ሜዲያ ላይ ጥለዋል አለች። አንተ ሰውዬ ደግሞ ሌላ ልጆች ሜዲያ ላይ ጥለሃል አልኩት። ልጆች እኮ እኔ ጋ ነው ያሉት አለ።
የእነሱ ፋንታ ነው።
ለልጅቷ ያን ስነግራት ደግሞ ፎቶውን አነሳቻችኛው።
እንግዲህ ተመልከት፣ ሰው እንዴት ባላጣራው በማያውቀው ጉዳይ
እኮ ልነግርሽ እኮ ልጅቷ ከዛ በኋላ ልጆቹ እኮ ከእሱ ጋር ነው ያሉት። አረ ከእሷ ጋር ነው ያሉት አስገብተንህ ስንላት አይ አይደለም አሁን እንትን ጊዜ ወስደዋቸዋል እና ልጆች ሜዲያ ላይ ወድቀዋል፣ ትምህርትም የላቸውም፣ ዘመዶች ጋር ናቸው ያሉት አላልሽም ወይ አለቻት የቤቷ ባለቤት። እሱ መጨረሻውን ይቅርታ ጠየቀችው። ጭራሽ 1000 ድርሃም እዚህ አምጥቷትም 1000 ድርሃም እንደላከላት ደረሰኙ አለኝ አለ እሱም። ሁለተኛ ነገር ደግሞ በጓደኛ እኮ ነው የላክልኝ እንጂ ምናምን የሚባል ነገር አመጣች። ወደዚህኛው ስንመለስ ፎቶውን ከየት አገኘሽው? እሷ ናት የሰጠቻት ሲል ከየት አገኘሽው ብለን ስንጠይቅ የበፊቱን በኢሞ ነው የተላከልኝ የላከችልኝ የሰርጉን አለች። የሰርጉን ፎቶ ይሄኛውን ግን ትላንት ነው የላከችልኝ አለች። አሁን record ኡን ወደዚህ እያስተላለፍኩ ነው፣ ላሰማችሁ ነው። ከዛ እሷ ምክድ ያለው ካለቻችኛዋ
ዋናው ማስረጃ ግን ኢሞ ላይ የላከችበት screenshot ነው።
አለኝ አለች፣ አለኝ ብላለች።
እሱን ታምጣለን። የታለች? ትምጣ። ለምን አትመጣም?
2500 ሰው አለ አለኝ ላሳያቸው የላከችበት ሁሉ አለ። እኔ እንደውም እየሰደበች ነበር። ለምን ለዛችኛዋ እንዴት ተረዳች? አንቺም 8000 ድርሃም ልትቀበይ ነው ወይ የመጣሽው አልኳት። አይደለም።
እንደኛ ፋራ
አይደለም። እንግዲያው ስለዚችኛቱ ለምን ተረዳይ? ምቀኝነት ነው ወይ የመጣሽው ስላ ፎቶውን እኮ እሷ ናት የላከችልኝ አለች።
በቃ ትምጣና እሷ እንደላከች ማስረጃ screenshot ኡን ታሳየን። የኢሞ ትግባ። ወንዶች ግን ማለት ነው ፈጣሪ ይጠብቃችሁ ከእንደዚህ አይነት ሴቶች ከማትፋታ አንዴ በህይወት ከ
አላችሁ አይደል? ከታች የነበራችሁ አሁን record ኡን እያስተላለፍኩት ነው፣ ላሰማችሁ ነው።
እስከምትሞት የማትፈታ ሴት አለች። እንደዚህ አይነት ሴት አንዴ ከነካሃት፣ አንዴ ካስረገዝካት፣ አንዴ አብረሃት የሆነ
ይሄ ከሆነ ደግሞ እነሱ ተመካክረው የሰውየውን ስም ለማጥፋት ከሆነ የመጡት ይሄ እኛም አንቀበልም። ያቺ የመጣችበት እንዳለ ሀሰት ነው። የትላንትንም ሰማን ሀሰት ነው ሁሉ። እስኪ ወዴት እንሁን እኛ? ትምጣ፣ ማስረጃውን ታሳይ። Record አድርጊያታለሁ። መዋሸትም አትችልም።
እኮ share አድርጉላት please፣ follow ያደረጋችኋት። እና አንዳንዴ ፈጣሪ መርቆ ካልሰጣችሁ እንደዚህ የሆነ ጥሩ ጊዜ ያሳልፋችሁ ስትጨርሱ በቃኝ ብላችሁ ስትሄዱ እየተከተሉ ህይወታችሁን የሚበጠብጡ ሌላ በተለይ ከወለዳችሁማ ልጅ አለ። ልጅ የወለደ አይቆራረጥም። በልጅ እያሳበቡ አዲስ ትዳር ከተመሰረተ ትዳር ለመበጥበጥ የሚሞክሩ በጣም ብዙ የበታችነት ስሜት የሚሰማቸው ሴቶች አሉ። ወንድም አለ ግን አይዘዝም።
ሳቶን ኧረ ፍሬያ እንዳትመጣ።
ኖሮ አብሮ ኑሮ የሰው ልጅ አብሮ በልቶ ለአንድ ቀን አብሮ በልቶ ራሱ ሰው ይከባበራል። አሁን እኛ እያየን ያለው ነገር ሀሰት ነው ሁሉ ነገር። እውነትን ነገር ይዛችሁ ብትመጡ ግን እኛም እንጋፈጣለን። የሰው ልጆች ነን። ግዴታ ሚዲያ ስለሆነ ምንም ነገር አይገኝብንም ብላችሁ ሀሰትን ይዘ ያችኛዋ ልጅ አሁን አስለጠፈቻት ፎቶ እንግዲህ አያስበሻል። ሚስቱ በክብር ሃይማኖት በሚፈቅደው መንገድ ነው ይሄ ሰውዬ
እሱ እኮ ነው የሚያናደው። Share አደረገልኝ እኮ ሰኢድ። እኔ ሰኢድ ነው የቀሰቀሰኝ።
ገብተሽ እኔ ራሱ እኮ ስመለስ አገኘሁሽ እኮ።
አዎ።
እኔም ስመጣ
ስገባ ሳይ ልጅቷን እየታየ ፊት ለፊት ፊቷ ነው የፖሰቷት እና እሱ ደግሞ እንደ አንድ
በቤቷ ለጥፋ 300 ሰው ነበር በቤቷ ፊት ለፊት የእሱንም የእሷንም ፎቶ ለጥፍ። አሁን ይሄ በጣም ነውር ነው። ሰውየው ቢለጥፉ ራሱ ሰውየውን ብቻውን እንጂ እሷን ያችኛይቱን መለጠፍ የለባትም። ለምን? ሃይማኖትም ስለማይፈቅድ። ሌላ ሃይማኖትም ብትሆኑ የሌላን ሰው ሃይማኖትን ማክበር ግዴታ ነው። ግን ልጅቷ የዚህ አንድ እምነት ላይ ያለች ሰው ናት። ስንጠይቃት እኔ ተሸፋኝ መሆኗን አላውቅም አለች። ለምን አልነገርሽ?
ማረጋገጥ እኮ ነው የምናደርገውን እርምጃ መጀመሪያ ማረጋገጥ። ልጁን ራሱ ጋር እያሳደገ፣ እኔ እኮ በጣም የተናደድኩት ልጆቹን ቤተሰቦቹ ጋር እያሳደገ ነው። ስለፈታት ሚስቱ ምን አገባው? ብትራብ ብትጠማ شو دخله هو ማለቴ ጭራሽ እኮ ከዛም አልፎ አምጥቷታል ኢማራት ሰርታ እንድትበላ ራሷ።
1000 ድርሃም ሁሉ ልኮላታል። አሁን ምህረት አዋጁ
ሰዎች በህይወታችሁ እንደዚህ ዝም ብላችሁ የዋህ ስትሆኑላቸው፣ የማይገባቸውን ነገር ስትሰጧቸው እንደዚህ ነው አናታችሁ ላይ ፊጥ የሚሉት። ቆፍጠን ማለት አለባችሁ በህይወታችሁ። ኃላፊነታችሁን ብቻ መወጣት። Over ለሰው ልጆች ስታደርጉ፣ ከማይገባቸው በላይ ለሰዎች ስታደርጉላቸው ግዴታችሁ ይመስላቸዋል። ከተፋቱ በኋላ እሱ ግዴታው አይደለም።
አይ፣ ክፋት ነው የሚያዋጣው። እኔ እንደተረዳው ከሆነ ክፋት ነው የሚያዋጣው። እናቴ በተለይ አሁን ላይ ያለው ነገር ግዴታ ሚዲያ ስለሆነ ምንም አይገኝም። በሀሰት እንመጣል እየተመካከራችሁ ሚዲያም ቢሆን ሀቢባ ቤት ሆነ ማንም ቦታ ብትሄዱ ጥያቄ ተጠይቃችሁ፣ እኛ አሁን ያችኛይቱ ልጅ ቤተሰቦቹ ናቸው ደውለው አይረዳም እርጅና ያሉ አንቺ ቁጥራቸውን እንደውል አልናቸው አላት አልሰጥም አለች። እሺ አዎ አንቺ ደውይና እሺ አገናኝን አላት።
እዚህ ጋር ሀቡዬ አንድ ነገር ልናገር፣ የማውቀውን ነገር ማለት ነው። ይቅርታ ስለ ምክክሩ ትደርሱበታላችሁ። እኔም ፎቶ ልኬ ከሆነ እኔ አፍራለሁ፣ መብቱ ነው፣ ይክሰሰኝ። የሚስቱንም የእሱንም ፎቶ share አድርጌ ከሆነ እንኳን አይደለም ለሚዲያ እኔ ለአንድም ቤተሰቦች ራሱ እንዲህ ነው የምለው ነገር የለም። እሱን ችግር የለውም፣ እኔ ራሴ ያውቃለሁ። ግን እንደ ቤተሰብ ግን ፋዘሩ ቅርብ ሰዓት ላይ ከ2 ወር ተቅሪበን 2 ወር ሊሆን ይችላል ደውላልኝ በኢሞ አይሻ አለች ልጅሽን እንዳትሰጪ እና እኔ father ደውለውልኝ ሳወራቸው እሱም ዝም ብሏል። ልጅም ደግሞ ሱመያ ከፍ ያለችው ልጅ አባቴ አይደውልልንም መሆኑ ነው አባቴ እሷ እንኳ አቅም ኖሯት ደርሳ አባቴ ለምን አይደውልም እያለች ነው። ፋዘሩም ደግሞ አንቺ ጠንክሪ፣ ስራሽን ስሪ፣ ቤትሽን ስሪ፣ እሱ ግን ለምንድን ነው አሁን መላኩን አቁሟል ምናምን ብሎ አለኝ ስትል አይ አይ ይልክላቸዋል አሁን ላይ የሆነ የሆነ ነገር ስለጀመረ ነው እንጂ ኧረ በዚህ በኩል አያስችለውም። 10,000 ብር 15,000 ብር አይጎልበትም ነበረ እኔ እስከማውቀው ድረስ። ምናልባት ግን አሁን የሆነ ነገር ጀምሮ ሊሆን ይችላል ብያታለሁ ብላኝ እሷ ራሱ ማለት ነው። ይህም ብላኛለች ለእኔም አይልክም ልጆቹን አይደውልላቸውም ብላኛለች። ደውላ ሰውም አለ እንደውም አጠገቤ ራሱ።
አይሽዬ የኔ ውድ፣ አንቺ የራስሽን ችግር ሳትፈቺ ስለ ሰው ቤት ችግር ምን አገባሽ? ስለዛኛው ቤት ምን አገባሽ?
ለምን ያለውን ነገር ላዝም
አይ እሷ እያለች ያለችው ገብቶሻል። አሁን ያለችው እኮ በብር ችግር የለበትም ውሸቷን ሊሆን ይችላል ነው እያለች ያለችው ሀቢባ አዳምጪ።
እኮ ልታወራ አይገባም ከዛኛው ቤት ጋር። ምን መሰለህ፣ ያቺ ቤት የአንድ ባል ሚስት ስለሆኑ፣ የአንድ ወንድ ሚስት ስለሆኑ ጣውንት ነው ምናምን ነው የሚባሉት። ሊያወሩ ጓደኛ ሊሆኑ እራሱ አይገባም። እነሱ ጓደኛ የሆኑት እሱ ላይ መዶለት ስለፈለጉ ነው። ሁለቱም ex ናቸዋ። እሷ የቀድሞ ናት፣ ከዛ አይሻ ሁለተኛ ናት፣ ከዛ አሁን ሶስተኛ ሌላ ሚስት ስላለች አንድ ቁጥርና ሁለት ቁጥር፣ okay፣ ስማቸውን ትተን በቁጥር እንያዛቸው። አንድ ቁጥርና ሁለት ቁጥር፣ አንድ ቁጥርና ሁለት ቁጥር friend የሆኑት ኢሞ ላይ ማውራት መላላክ የጀመሩት እሱን ላይ
እሷን ያችኛይቱን መጉዳትና ፎቶዋ እንዲወጣ እንዲለጠፍ ይህንን ስም ማጥፋት ነው የፈለጉት።
Exactly.
አዎ እንደሚደዋወሉ ጭም እየተናገረች፣ ስለዚህ ሰውየው ጥፋት የለበትም። እንደኔ ሀቢባይ።
አይ መጀመሪያ አይ no፣ ሰውየውማ ጥፋት የለበትም። ማሻላ ግን የአይሻ ሀቅ ሊወጣላት ይገባል። ልካ ካልሆነ፣ በውሸት ተወርቶባት ከሆነ ሀቋ ሊወጣላት ይገባል። የአይሻ ልካ ከሆነ ደግሞ 8,000 ድርሃሙ አይሰጣትም ልካ ከሆነ ፎቶ። ስለዚህ ትምጣ፣ ያችኛዋ ትምጣ።